በኢትዮጵያና በኤርትራ መሀል ጦርነት ሊቀሰቀስ ይችላል የሚለው ስጋት እየተጠናከረ መጥቷል። የአብይ አህመድ አስተዳደር ለተለያዩ ዓለም አቀፍ ተቋማትና ለምዕራባውያን ሀገራት መንግስታት ደብዳቤ በመጻፍ ቀጠናውን ከመበጥበጥ እንድትቆጠብ መጠየቁን ነው ያገኘነው መረጃ የሚያመለክተው። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለአፍሪካ ጨምሮ ለተለያዩ ዓለም አቀፍ ተቋማት በጻፉት ደብዳቤ ኤርትራ በኢትዮጵያ ውስጥ ጉዳይ ጣልቃ በመግባት ከፍተኛ ችግር እየፈጠረች ነው፣ የአፍሪካውንም ቀንድ እያመሰች ነው በሚል በደብዳቤው ማመልከቱን ነው የተገለጸው። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብት በኤርትራ ላይ የቀረበውን ሪፖርት አጽድቋል። በዚህም ሪፖርት 23 ድጋፍ፣ 20 ድምፀ ተአቅቦና 4 ተቃውሞ የቀረበ ሲሆን በኤርትራ ላይ የቀረበው ሪፖርት እንዲጸድቅ የአብይ አህመድ አገዛዝ ድጋፍ ከሰጡት 23 ሀገራት መሃል አንዱ እንደሆነም ነው የተነገረው። ከዚህ ቀደም የኤርትራ አምባሳደር ሁኜ በኤርትራ ላይ የተጣለው ማዕቀብ እንዲነሳ አደርጋለሁ በሚል በራሱ ፍቃድ የኤርትራ የውጭ ጉዳይ ሚኒስትርነቱን እወስዳለሁ በሚል በአደባባይ ቃል የገባው አብይ አህመድ ከ4 ዓመት በኋላ በተፈጠረው የፖለቲካ ልዩነት ኤርትራ ላይ በሚወሰዱ ዓለም አቀፍ ውሳኔዎች ላይ ድጋፍ በመስጠት ላይ መሆኑን ነው የሰሞኑ እርምጃው የሚያሳየው። ወደ ጦርነት ይገባሉ የሚለውን በተመለከተ የተለያዩ በአካባቢያዊ ጉዳይ የሚመለከቱ ወገኖች በተለይም የአብይ አህመድ አገዛዝ ጉዳዩን ከሀገር ውስጥ ችግር ውስጣዊ ለማድረግ እንዲህ አይነቱን አጀንዳ ወደፊት አምጥቶ እየተጠቀመበት ይገኛል ሲሉ አስተያየት በመስጠት ላይ ናቸው። ከዚሁ ጋር ተያይዞ ጦርነት መፍትሄ አይሆንም፣ ኢትዮጵያና ኤርትራ ውጥረትን ከማባባስ መቆጠብ አለባቸው የሚሉ ስጋት የገባቸው ወገኖች ድምጻቸውንና ምክረ ሀሳባቸውን ማሰማት ጀምረዋል። ሁለቱ ሀገራት ወደ አዲስ ግጭት እየተቃረቡ ነው። ይህም የሆነው ኤርትራ ከልክ ያለፉ የሉዓላዊነት ጥያቄ እያቀረበች በመሆኑና የፕሪቶሪያው የሰላም ስምምነት ላይ ግልጽ ተቃውሞ በማሳየቷ ሲሆን ኢትዮጵያን በቀይ ባህር መዳረሻ ማግኘትን እንደ የህልውና ጉዳይ ማየቷም ሌላኛው ምክንያት ሆኗል። ይህም ግምታዊ ስጋት አይደለም፣ እየሆነ ያለና እየተባባሰ ወደ አደጋ እየተጠጋ ያለ ጉዳይ ነው ብለዋል። የኢትዮጵያ የቅርብ ጊዜ ውንጀላዎች የኤርትራ አገዛዝ ኢትዮጵያን ለማዳከም ወታደራዊ ኃይልን ለማጠናከርና የግዛት ጥሰት በመፈጸም መሬት ለመያዝ እየጣረ መሆኑን ያሳያሉ። የኢትዮጵያ ባለስልጣናት ፕሬዝዳንት ኢሳያስ አፈወርቂ ግንቦት 16 ያደረጉት ንግግር አለመግባባትን ለመፍጠር የኢትዮጵያን ውስጣዊ መከፋፈል ለመጠቀምና ዳግም ግጭት ለመቀስቀስ ማቀዳቸውን እንደሚያመላክት በግልጽ ጠቅሰዋል። ኤርትራ በበኩሏ እነዚህን ውንጀላዎች የኢትዮጵያን የረጅም ጊዜ ምኞት የሆነው የኤርትራ ወደቦችን በተለይም አሰብን በኃይል የመያዝ እቅድን ለማሳካት ያለመ ዲፕሎማሲያዊ እንቅስቃሴ ነው ስትል ገልጻለች። እነዚህ እርስ በርስ የሚጋጩ ወቀሳዎች የድህረ ፕሪቶሪያን ሁኔታ ወደ ጸብ አጫሪ የጦር መሳሪያ ውድድር አሸጋግረውታል። በዚህም እያንዳንዱ መግለጫና ወታደሮች እንቅስቃሴ ቀጠናውን ወደ ግጭት አፋፍ እየገፋው ይገኛል። ሁለቱም ሀገራት አሁን በአደገኛ በጸብ አጫሪ ቃላት ልውውጥና በወታደራዊ ኃይል ማሳየት ውስጥ ገብተዋል። በኤርትራ በዚህ ዓመት መጀመሪያ ላይ የተካሄደው መጠነ ሰፊ ጡረታ የወጡ የቀድሞ ወታደሮች ጥሪን ጨምሮ በሀገር አቀፍ ደረጃ የተካሄደው ወታደራዊ እንቅስቃሴ እንዲሁም የኢትዮጵያ የማያቋርጥ የወታደራዊ ግንባታ ማስታወቂያ በሰፊው ስጋት ፈጥሯል። እንዲህ ባለው ያልተረጋጋ ሁኔታ ውስጥ ትንሽ የተሳሳተ ስሌት እንኳን ሙሉ ጦርነት ሊያስነሳ ይችላል። ዓለም አቀፉ ማህበረሰብ ቀይ ባህርን ለመቆጣጠር የሚደረገው ሰፊ ትግል በርካታ የውጭ ተዋናዮችን ፍላጎት እንደሳበና በአፍሪካ ቀንድም ብጥብጥ እየታየ መሆኑን መገንዘብ ይኖርበታል። ቀጥተኛ የኢትዮጵያና የኤርትራ ግጭት አዲስ ተለዋዋጭ ግንባር ይከፍታል። ይህም አስከፊ የሰብአዊና የጂኦፖለቲካ ውጤቶችን ያስከትላል። በትግራይ ክልል ለ2 ዓመታት የተካሄደው ጦርነት ያስከተለው ጉዳት አሁን ድረስ እንዳለ ነው። ምንም እንኳን ፕሪቶሪያ ላይ የሰላም ስምምነት ቢደረስም የኤርትራ ኃይሎች የትግራይን ክልሎች መቆጣጠራቸውን የቀጠሉ ሲሆን ከህወሓት ቡድኖች ጋር በድብቅ ግንኙነት እንዳላቸው የሚገልጹ ሪፖርቶች አለመተማመንን አጠናክረዋል። እነዚህ ምክንያቶች የፕሪቶሪያውን ስምምነት ሙሉ ትግበራ ከማደናቀፍ ባሻገር የእጅ አዙር ግጭቶችን ዳግም የማስነሳት አደጋ ይኖራቸዋል። በጦርነቱ ወቅት የኤርትራና የኢትዮጵያ ኃይሎች የጦር ወንጀሎች፣ በሰብአዊ ላይ የተፈጸሙ ወንጀሎችና የዘር ማጥፋት ወንጀሎችን ጨምሮ የፈጸሟቸውን የመብት ጥሰቶች እስካሁን ድረስ ተጠያቂ አልተደረጉም። የትግራይ ኃይሎችን በጦርነቱ ወቅት ወደ አጎራባች አፋርና አማራ ክልሎች በገቡበት ወቅት የጦር ወንጀል ፈጽመዋል ተብለው ክስ ቀርቦባቸዋል። እነዚህ ጉዳዮች ሳይፈቱ ወደ ሌላ ግጭት መገስገስ ከስነ ምግባር አንጻር ተገቢ ያልሆነ ብቻ ሳይሆን ስትራቴጂካዊ ቸልተኝነትም ጭምር ነው። ይህ በእንዲህ እንዳለ ኢትዮጵያ ከውስጥ አለመረጋጋት ጋር እየታገለች ነው። እንደ የኦሮሞ ነጻነት ሰራዊት፣ ኦነግና ፋኖ ካሉ የታጠቁ ቡድኖች ጋር የሚካሄዱ ግጭቶች በመንግስት የጸጥታ አቅም ላይ ጫና ይፈጥራል። በሚሊዮኖች የሚቆጠሩ ኢትዮጵያውያን እየተባባሰ የመጣው የኢኮኖሚ ቀውስ ጫና እያሳደረባቸው ይገኛል። በእንደዚህ አይነት ሁኔታ ውስጥ አዲስ የውጭ ጦርነት መክፈት ሀገራዊ ውድቀት ሊያስከትል ይችላል። ኢትዮጵያ በርካታ ያልተፈቱ የውስጥ ጉዳዮች እያሉባት የውጭ ምኞቷ ላይ ማተኮር አትችልም። ስለዚህ ወደፊት የሚመራው መንገድ በራስ ግዛት ውስጥ መገደብና እውነት መናገር መጀመር መሆኑ ግልጽ ነው። ባለፈው ዓመት የፕሪቶሪያው ስምምነት ዘገምተኛ፣ ያልተመጣጠነና ግልጽነት የጎደለው አተገባበር በትግራይ ውስጥ ያለውን ደካማ ሰላም ይበልጥ በማዳከም አዲስ ጦርነት ሊያስከትል እንደሚችል በርካቶች ሲናገሩ ቆይተዋል። ምንም እንኳን የተኩስ አቁም ስምምነቱና የሰብአዊ እርዳታ ጊዜያዊ እፎይታ ቢያመጡም፣ በትግራይ ውስጥ የኤርትራና የአማራ ኃይሎች መገኘት፣ የተቋረጠው ትጥቅ መፍታት፣ በጦርነት ሰለባዎች ለሆኑት ፍትህ አለመረጋገጥና እያየለ የመጣው አለመተማመንን ጨምሮ ያልተፈቱ ጉዳዮች በፌዴራል መንግስትና በትግራይ ባለስልጣናት መካከል መከፋፈልን አስፋፍተዋል። መፍትሄው አስቸኳይ ነው። ይህም ያልተፈጸሙ ድንጋጌዎችን ሙሉ በሙሉ ተግባራዊ ማድረግ፣ የውጭ ኃይሎችን በግልጽ ማስወጣት፣ እውነተኛ የፖለቲካ ውይይት ማካሄድና በአፍሪካ ህብረት የሚመራ ንቁ የክትትልና ተጠያቂነትን ማረጋገጥ ነው። የኢትዮጵያ ፌዴራል መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ የመተግበር፣ የተያዙ አካባቢዎችን የማስለቀቅ፣ ህገ መንግስታዊ ስርዓቱን የመመለስና ትግራይን በፕሪቶሪያው ስምምነት መሰረት ወደ ፌዴሬሽኑ መልሶ የማቀላቀል ኃላፊነት አለበት። በሀገሪቱ ዳር የሚገኙ አካባቢዎች ሰላም ሳይኖር ማዕከሉ ውስጥ ሰላም ሊኖር አይችልም። በተጨማሪም በ2010 በኢትዮጵያና በኤርትራ መካከል የተፈጠረው የሰላምና ወዳጅነት ስምምነት ሙሉ በሙሉ ይፋ መደረግ አለበት። በተለይ ከወደብ አጠቃቀም፣ ከወታደራዊ ትብብር ወይም የኤርትራ ኢትዮጵያ ድንበር ኮሚሽን ውሳኔ ላይ የኢትዮጵያ ተቀባይነት ጋር የተያያዙ ያልተገለጹ ማናቸውም ተጨማሪ ዶክመንቶች ወይም የአፈጻጸም ማዕቀፎች ለህዝብ ይፋ መደረግ አለባቸው። ተጨማሪ ውጥረት ለማስወገድ አስፈላጊ የሆነውን መተማመን መገንባት የሚቻለው ግልጽነት ብቻ ሲኖር ነው። በተመሳሳይ ኢትዮጵያም የውስጥ የትጥቅ ግጭቶችን ለመፍታት ሁሉንም ሰላማዊ መንገዶች አሟጣ መጠቀም አለባት። በኦሮሚያ ክልል፣ በአማራና በሌሎችም ክልሎች አለመረጋጋት እየቀጠለ ባለበት በዚህ ወቅት በኤርትራ ላይ ጸብ አጫሪ ፕሮፓጋንዳ ማስተላለፍ ቸልተኝነት ተደርጎ ይወሰዳል። የኢትዮጵያ ብሔራዊ ጥቅም በውጫዊ ግጭት አማካኝነት ሊረጋገጥ አይችልም። ሊረጋገጥ የሚገባው በአካታች የፖለቲካ ሂደት፣ በውስጥ እርቅና በብሔራዊ አንድነት አማካኝነት መሆን አለበት። በመጨረሻም የቀይ ባህር መዳረሻ ለማግኘት ሲባል የአፍሪካ ቀንድ ሌላ ወታደራዊ ትግል መሸከም አይችልም። ቀድሞውኑ በውጭ ሀገራት የባህር ኃይል ጣቢያዎች፣ በእጅ አዙር ግጭቶችና በቀጠናዊ ፉክክሮች የተያዘው ቀጠናው ወደ አዲስ የጂኦፖለቲካ ፉክክር ከመውረድ መቆጠብ አለበት። ለኢትዮጵያና ለኤርትራ መሪዎች በቀይ ባህር ላይ መዳረሻ ለማግኘት የሚደረግ ጦርነት ወይም የሉዓላዊነት ጥያቄዎቻችሁ ሀገራችሁ የተሻለ ነጻነት፣ ደህንነት፣ ብልጽግና ወይም ጥንካሬ እንዲኖራቸው አያድርጉም እንላለን። ይልቁንም በሁለቱም ሀገሮች ድሃ፣ ደካማና የተገለሉ እንዲሆኑ ያደርጋቸዋል። ዘላቂ ሰላም የሚገኘው በወታደራዊ ኃይል ወይም በብሔራዊ ኩራት ሳይሆን በታማኝ ዲፕሎማሲ፣ በግልጽ ስምምነቶችና ወታደራዊ ሰላምና አንድነት ነው። ሀገራቸውን ወደ ሌላ አውዳሚ ጦርነት የሚጎትቱ መሪዎችን ታሪክም ሆነ ሕዝቦቻቸው ይቅር አይሏቸውም። ወደ ኋላ የመመለስ ጊዜው አሁን ነው።